ከምድራችን ጋር ተቀራራቢነት ያላት አዲስ ፕላኔት ተገኘች። የፀሐይን የእሳት ፍንዳታ በቅርበት የሚያሳይ አዲስ ፎቶግራፍ ማንሳት መቻሉ እንዲሁም ወደ ፕላቶ አዲስ ተልእኮ መካሄድ በቅርቡ በስፔስ ሳይንስ ዘርፍ ከተሰሙ ትልልቅ ዜናዎች ውስጥ ይጠቀሳሉ። ለነገሩ ይህ ወር ከግማሽ ክፍለ ዘመን በፊት የሰው ልጅ በነላንስ አርምስትሮንግ አማካኝነት ጨረቃን የረገጠበት ታሪካዊ ወር መሆኑ መዘንጋት የለበትም። በዚሁ ልዩ ወር ነው እንግዲህ የሰው ልጅ ከምድር ውጭ ሊኖር ስለሚችልበት ሁኔታ አዲስ ተስፋን ሰጭ ግኝት ዛሬ ይፋ የሆነው። የአሜሪካ ጠፈር ምርምር ማዕከል የናሳ ሳይንቲስቶች ይፋ እንዳደረጉት ከሆነ በግኝታቸው ከብቸኛዋ መኖሪያችን ጋር እጅግ ተቀራራቢ የሆነችና ለመሬት መንትያ ነች ያሏትን አዲስ ፕላኔት አግኝተናል ብለዋል። ኬፕለር 452 b ሲሉ መጠሪያ የሰጧት ይህችው አዲስ ፕላኔት በሳይንቲስቶች ዘንድ ለሰው ልጆች መኖሪያነት አመቺ ልትሆን ትችላለች የሚል ከፍተኛ ግምት ማሳደሯ ነው እየተዘገበ የሚገኘው።